እናቴ ታማለች። ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው፣ እንደታየ ህዝብ እንዳየኝ ነው የምታውቀው።
ጨዋ የምትላቸው TikToker ሴቶች እንዳለ nude ኣቸው ተይዞባቸዋል። ጨዋ የምትላቸው TikToker ሴቶች እንዳለ nude ኣቸው ተይዞባቸዋል።
ታማለች። አሁን እኔ ራቁቴን ለቅቄ እዚህን ያክል ስሜን ጠፍቶ የሚቆምልኝ ሰው የለም፣ የሚናገርልኝ ሰው የለም።
ወይኔ ለ gifter ዋ የላከችውን ቪዲዮ እያየሁ በስመ አብ።
አንተ ውጪ social media ላይ አንድ የቆመልኝ ሰው የለም።
ዝም በይ ቆይ፣ ዝም ዲቦዬ ስሚኝ በእናትሽ።
ነበር።
የፈለገ ቀይ ትሁን እሙሙ አስፈሪ ነው። ሰይጣን ነው የሚመስለው።
ድሮ ድሮ እነዚህ አባቶቻችን መብራት እያጠፉ ለምንድን ነው የሚካኩት ብዬ አስብ ነበር። ግን ማየት ይፈራሉ። ሲወስድ ያስፈራል። እውነት ነው።
ምች ይመታል። ፈዋ እንዳለ የሁሉም ጥቁር ወይኔ ቤላ አስታወስከኝ። ወይኔ ለ gifter ዋ የላከችውን ቪዲዮ እያየሁ በስመ አብ።
አድርጎ group አላቸው ዲያስፖሮች የሚሰበሰቡበት። ጨዋ የምትላቸው TikToker ሴቶች እንዳለ nude ኣቸው ተይዞባቸዋል። ጨዋ የምትላቸው TikToker ሴቶች እንዳለ nude ኣቸው ተይዞባቸዋል።
በጥፍር ቀለም ዕቃ ትመዘምዘዋለች፣ አይገልጸውም።
በቃ ናታ፣ በቃ አወቅሻት። በቃ።
ያቺ ከአንተ ጋር የተሰዳደበችው ኤልሻዳይ ምናምን የምትባሉ እሷ በዘነዘና አይደል እንዴ?
ፈዋ እኔ የእሷን አላየሁም።
ማርያምን አይቻሉ ቅዱስ ሚካኤልን ለምን ዋሻ?
ኧረ ቤላ ቤላ።
ገርሞኝ ባለፈው እና በጣም ያስፈራል።
Bro, what are you talking about, man?
በጣም ጥቁር ነው፣ ጥቁር ነው። ብላኪ እንደውም ያምራል። አንተ
What the fuck?
ያለ filter ያምራል።
ቤላ
እዚህ ጋር አንተንም እንትን ላስተካክል። አሁን ሌባ ሲያዝ አይተህ ከሆነ ቲክቶክ ላይ ቪዲዮ እየተቀረጸ ስሙ እየተነገረ ምናምን ነው የሚቀጠቀጠው። ይሄ እኔ ልጨርስ እንዳትረጭ። አረሙን ጀላ ራስ ልጨርስ አንዴ። በቃ የቅምጥል life እየኖረች ምናምን ቤተሰቦቿ ጽድት ያለ ቤት ውስጥ እየኖረች ነው እንደዚህ አይነት ነገር እየተቀራረጸች የምልከው። ሌባ ልክ ልብሳቸውን አውልቀው እምሳቸውን ስታዩ ይቅርታ አድርግልኝ ሌላ እንስሳ ነው የሚመስለውና ያስጠሉሃል።
አሁን አንዳንዴ እኔ ጋር መታ promote ምናምን ታደርጋለች ፈዋ። ይሄ የምልህ በጣም ወዳት በህይወቴ relationship ያሳለፍኩት ከእሷ ጋር ብቻ ነው። አንድ አመት ነው ያሳለፍኩት። በጣም በጣም ነው የምወዳት በጣም። እና እሷ ልጅ ራሱ አሁን መታ አንዳንዴ ኦንላይን ምናምን ትሰራለች እና free delivery ትሰጣለች ምናምን። መታ ስታስተዋውቅ ድሮ ቢሆን ብዬ የምሰማት አሁን መጣች ቀረች ምንም ነው የማይመስለኝ። ያን ነገር ያገኘሁት ነገር ምን እንደሆነ ታውቃለህ? ራሴን ስለ
Mindset በምን እንዳሳደግኩት ታውቃለህ? መጣሽ ቀረች ልክ አሁን እንደዚህ ቲክቶክ ላይ ስታያቸው ምናምን ነገር በቃ ሌላ ጭንቅላት ሌላ እንትን ይሄ imagination ይፈጥራል። ግን ልክ ልብሳቸውን አውልቀው እምሳቸውን ስታዩ ይቅርታ አድርግልኝ ሌላ እንስሳ ነው የሚመስለውና ያስጠሉሃል።
ቤላ ምኑን ከምን አሁን ወንዶችን እኮ እያበረታን ነው ታናናሾቻችን።
ነው እንዲህ እንደዚህ ነው ትላለህ። እኮ እኔ እኮ የኔን trick እየነገ የኔና ያንቺ ይለያያል። እኔ እንደዛ ነው በቃ ልክ አውልቀው ሲያዩት እንዲህ ምንድን ነው እንስሳ ነው እንስሳ ነው እላለሁ አንዳንዴ። እና በዛ በዛ interest ልትቀንስ ትችላለህ። በአጭሩ ነው በቃ move እንዲያደርጉ እኮ እየረዳኋቸው ነው። አንተ ምን ሆነህ ነው የምታቀሳስረኝ? መሆን እና
ስሚማ ቤላ፣ የሆነ ቀሽትዬ ምናምን ጨሬ አጋጥማሽ ሆነ የማይበላ አጋጥሞሻል?
ኧረ በስመ አብ ስንቴ እግዚአብሔርን ስንቴ የአማዞን ዝንጀሮ የመሳሰለ ደግሞ አይላጩትም። ምን ማን እኔ እግዚአብሔርን ጂሌት አለ ዞሪክ ሞልቷል።
ዞር ዞር በይ።
እነዚህ እንትኖች እንደውም እነዚህ mid የሚባሉት አሉ አይደለ? እነዚህ በቃ መካከለኛ የሚባሉት መልካቸው ብዙ የማያስጠላ ምናምን እነሱ በጣም shave ያደርጋሉ፣ ራሳቸውን ይጠብቃሉ።
ሰይጣን
መልካቸው ቆንጆ ስለሆነ በቃ መልካቸው ቆንጆ ስለሆነ curl አድርጎ curl ጭገራችንን curl አድርገን ብንመጣ ማንም አይናገረንም ብለው ነው የሚያስቡት። ገብቷል።
ደግሞ ቆንጆ በሆነች ቁጥር ጭገራ መሆኗ chance ዋ በጣም ትልቅ ነው።
ኧረ በስመ አብ በጣም
እዚህ ሁላ አላቸው። ከዚህ ጀምሮ ታያቸዋለህ እኮ።
ልክስክስ ነው የሚሉት። ግን እሱን ተውና የአበሻ ተፈጥሮ ነው አይደለም ፈዋ፣ የአበሻ ተፈጥሮ ነው የሁሉም። በቃ አበሻ ለምን እንደሆነ አላውቅም፣ ወይ አስተዳደጋችን ይሁን ወይ ምናችን አላውቅም። የፈለገ ቀይ ትሁን እሙሙ አስፈሪ ነው፣ ሰይጣን ነው የሚመስለው።
ኧረ ወፍ ወፍ።
እኔ አሁን እግዚአብሔርን አሁን አሁን ሲገባኝ ማለት ነው ድሮ ድሮ እነዚህ አባቶቻችን መብራት እያጠፉ ለምንድን ነው የሚካኩት ብዬ አስብ ነበር።
በጣም በጣም
ግን ማየት ይፈራሉ። ሲወስድ ያስፈራል። እውነት ነው።
በፊት አታየውም፣ ምች ይመታል ፈዋ።
ፊት ለፊት አታየውም። በጣም ነው የሚያስጠላው ፊት ለፊት።
ልክፍት ትለከፋለህ።
የአበሻ ጥቁር ነው ያልከው ናቲ፣ እንዳታስቢው እንዳታስቢው። እንደዚህ እንደዚህ አይደለሽም፣ አታስቡ። ጽድት ያለ ፑናኒ።
የለም፣ እንዳለ የሁሉም ጥቁር።
ህይወቴ ትዬ ትሙት።
ቴሌግራም ላይ ቴሌግራም leak ቪዲዮዎች እነዚህ ቲክቶክ ላይ የሚቀራረጹትን እንትን ቴሌግራም ላይ ፎቶቸውን ምናምን አንዴ ግድንግድ ምራቅ ይጥፋ።
ቤላ አስታወስከኝ። አንድ ልጅ አለች እዚህ።
እኔ ኧረ በስመ ከጉልበቴ ነው ሁላ የሚመጣው።
ይማ ፈዋ እኛ የምናወራው ወሬ አለ እዚህ። አሁን እንዲህ የምናወራው የብልግና ወሬ ነው የሚሉት አለ። አሁን እንደዚህ እሙሙ ጥቁር ነው ምናምን ስንል ባለጌዎች ናቸው ነው የምንባለው። አንድ እንዲህ act የምትሰራ ልጅ አለች። እነዚህ ባለጌዎች ስዶች ምናምን ምናምን ብላ የምታወራ፣ ወይኔ ለ gifter ዋ የላከችውን ቪዲዮ እያየሁ በስመ አብ።
ናኒ በምን
ስማ፣ የሆነ group እንዳላቸው ታውቃለህ? መሆን የሆነ gifter ባለፈው እያሳየኝ screenshot አድርጎ group አላቸው ዲያስፖሮች የሚሰበሰቡበት ታውቃለህ? እዛ ማለት ነው። እኔ ልነግርህ አልችልም። እነዚህ ጨዋ የምትላቸው TikToker ሴቶች እንዳለ nude ኣቸው ተይዞባቸዋል። Gifter ኦች ብቻ ነው ያሉት። Private group ነው ማለት ነው ቴሌግራም።
ይህ ማለት ነው ማንም ሰው ይማ
ኧረ ልክልሃለሁ ቤላ።
ፈዋ አንድ ነገር ስምም mention ማላረገው ነገር ሴቶች በእንደዚህ አይነት ነገር sensitive ናቸው እና አሁን የሆነ ነገር viral ቢወጣ ምናምን ራሳቸውን የማጥፋት chance አላቸው። የሆነ victim mode ስለሚጫወቱ ራሳቸው እንደተጠቂ ስለሚያደርጉ እንደዛ ነው እንጂ እዚህ live ላይ እነዚህ ልጆች ባለጌ ነገር ያወራሉ ብላ የምትቀራረጽ guys ልታቋት ትችላላችሁ። ቴሌግራም ላይ ተለቆባት በጥፍር ቀለም ዕቃ ትመዘምዘዋለች፣ አይገልጸውም።
በቃ ናታ፣ በቃ አወቅሻት። በቃ በቃ የጥፍር ቀለሙና ኧረ
እና
ስማ፣ ከአንተ ጋር የተሰዳደበችው ያቺ ከአንተ ጋር የተሰዳደበችው ኤልሻዳይ ምናምን የምትባሉ እሷ በዘነዘና አይደል እንዴ?
ኧረ ቤላ ኧረ
ገርሞኝ ባለፈው
ቤላ ተው፣ ቤላ ስም mention አታርግ። ቤላ ተው፣ ስም mention አታርግ። ቤላ እሱን አላውቅም፣ አላውቅም። የእሷን አላየሁም። እኔ አይ ፈዋ እኔ የእሷን አላየሁም፣ የእሷን አላየሁም። ግን አዎ፣ እኔ ጥፍር ቀለም
ኧረ እኔም
እኔ አይቻለሁ፣ እኔ አይቻለሁ፣ አይቻለሁ፣ ማርያምን አይቻለሁ።
ማርያም
ቅዱስ ሚካኤል ለምን ዋሻ?
ኧረ ቤላ።
እና በጣም ያስፈራል። በጣም ጥቁር ነው፣ ጥቁር ነው። ብላኪ እንደውም ያምራል። አንድ ያለ filter ያምራል።
ቤላ ይማ ስም mention አታርግ ቤላ። እኔ የእሷን አላየሁም። አሁን ቅድምም ያልኩት ነገር እሱ መጣ። ይማ ልጅቷ የሆነ time የእኔ friend ነበረች፣ የፈዋ still friend ትሆናለች ምናምን የሰው ስም
ለእኔ family ነች ቤላዬ። እኔ ግን ከማለት ወደኋላ አይደለም ግን
አዎ፣ ስም mention አታርግ፣ ስም mention አታርግ። ግን እኔ
አይ accountability ግድ ነው። አንዳንዴ መሆን ምን አለ መሰለህ፣ እዚህ ጋር አንተንም እንትን ላስተካክል። አሁን ሌባ ሲያዝ አይተህ ከሆነ ቲክቶክ ላይ ቪዲዮ እየተቀረጸ ስሙ እየተነገረ ምናምን ነው የሚቀጠቀጠው። ይሄ accountability ይባላል። ወንድ ልጅ እንደዚህ አይነት ነገር face ያደርጋል። ገብቶሃል? ቆይ።
ወደፊት የመኖር ሌባ እኮ ብታገኝም አንድ ነገር ልንገርህ፣ እይ፣ አይደለም ሰውን ይማ አይደለም ቤላ ይማ አንድ ነገር
ጨርስ። እኔ ልጨርስ፣ አንዴ ልጨርስ፣ እኔ ልጨርስ፣ እንዳትረጭ።
እሺ ቤላ አንድ ነገር ልንገርህ፣ ሰዎችን በ life ኣቸው ሁለት ቅጣት አትቀጣቸውም። ሌባ ሲሰርቅ ከያዝክ እንደፈለግ አፈር አብላው፣ ቀጥቅጠው፣ ደብድበው ከዛን ይታሰር።
ምንም ይሁን ወንጀሉ
ማለት ነው እድሜ ልክ መሸማቀቅ።
Action ኑ ምንም ይሁን accountability ለሁለቱም ይሰራል። ሌባውን ከሰረቀ ሌባ ነው።
እሱን እኮ ነው የምልህ።
ሌባውን ከሰረቀ ሌባ ነው። ቆይ ልጨርስ። ኧረ ሙን ጀላ ራስ ልጨርስ አንዴ። ሌባውን ከሰረቀ ሌባ ነው። ቸከሷም ራሷን pussy ዋን snap አድርጋ ደግሞ ሊያውም የሌባው እኮ at least አለ አይደለ ሰው እንትን ይለዋል እኮ፣ ይሄ የራሷ እንትን ነው፣ decision ነው አይደለ? እንደዚህ snap አድርጋ ምናምን ምርጫ ነበራት፣ አለመላክ ትችላለች። ስልኳ እጇ ጋ ነው፣ ያስገድዳት የለም። ገብተዋል። ቅምጥል በቃ የቅምጥል life እየኖረች ምናምን ቤተሰቦቿ ጽድት ያለ ቤት ውስጥ እየኖረች ነው እንደዚህ አይነት ነገር እየተቀራረጸች የምልከው። ሌባው እኮ ችግሮት ነው። ምን ያርግ still እንደዛም ሆኖ accountability
እናቴ ታማለች። እኔ በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ ነው የመሰላት። በሌለኝ ቪዲዮ ባልዋልኩበት ዋለች ሲባል የመሰላት እሷ የምታውቀው እኔ ራቁቴን ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው፣ እንደታየ ህዝብ እንዳየኝ ነው የምታውቀው። ባልዋልኩበት ባላደረግኩት ነገር የዚህን ያክል ስሜን ጠፍቶ የሚቆምልኝ ሰው የለም፣ የሚናገርልኝ ሰው የለም። No ዲቦራ እንዲህ አታደርግም ያለልኝ ሰው እንኳን የለም። ከአንዳንድ ሰዎች ውጪ እነ ዮኒ ማኛ እነ ሊያሾ ከእነሱ ውጪ እኔ አንድ ሰው የቆመልኝ ሰው የለም። ለእኔ አንድ ሰው።
ሰው no እንደዚህ አታደርግም አላላችሁም። ሁላችሁም እየተነሳችሁ ስትሰድቡኝ ነበር። ባላደረግኩት፣ ባላጠፋሁት፣ ባልዋልኩበት እየሰደባችሁኝ ቲ አንቺ ባለጌ እንዲህ ታደርጊያለሽ፣ ገላሽን እየሸጥሽ ነው ለካ። ውሸቷን። አሁን ምን አለች? ያየሁት ገላሽን ስትታጠቢ እንትንሽን የላትም። እንደዛም አላየችም እኮ ደንግጣ ነው። አላየችም። እንደዚህ አይነትም ቪዲዮ አላየችም። አላየችም። እንደዚህ አይነትም ቪዲዮ አላየችም። እንደዚህ አይነትም ቪዲዮ።
ስለዚህ እኔ ለዛ ነው ዲቦዬ፣ እንዴት ነች? ተረጋጊ። እኔና ልነግርሽ የምፈልገው
አንተ ውጪ social media ላይ አንድ የቆመልኝ ሰው የለም።
ዝም በይ ቆይ፣ ዝም ዲቦዬ ስሚኝ በእናትሽ።